ኢትዮጵያን እናልብስ በሚል መሪ ቃል እየተካሄደ በሚገኘው የዘንድሮ ክረምት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በአዲስ አበባ ከተማ እስካሁን ከ4 ሚሊዮን በላይ ችግኞች መተከላቸውን የከተማ አስተዳደሩ መረጃ ያሳያል። ኑ አዲስ አበባን እናልብስ በሚል መሪ ቃል በከተማዋ 7.5 ሚሊዮን ችግኞችን ለመትከል የታቀደ ሲሆን የተለያዩ የህብረተሰብ ክፍሎችም እየተሳተፉበት ይገኛሉ። የዓመቱ የትምህርት ዘመን ማጠቃለያ ሰኔ 30ን በማስመልከትም በከተማዋ ሁሉም ትምህርት ቤቶች የችግኝ ተከላ ተካሂዷል። በጉለሌ እጽዋት ማዕከል ከተማሪዎች ጋር ችግኝ የተከሉት ምክትል ከንቲባ ወይዘሮ አዳነች አቤቤ ተማሪዎች በትምህርት ማጠቃለያ ጊዜያቸው ኢትዮጵያን አረንጓዴ በማልበስ በማሳለፋቸው አመስግነዋል። አባቶች ያስረከቡን ኢትዮጵያ ልምላሜን የተላበሰች ነበረች ያሉት ምክትል ከንቲባ ወይዘሮ አዳነች አቤቤ በተለያየ ምክንያት የጠፋውን ልምላሜ ለመመለስ እየተሰራ መሆኑን ተናግረዋል።
አባቶቻችን ያስረከቡን ሀገር ለምለም አረንጓዴ ነው። ቀስ በቀስ ይህንን ልምላሜና አረንጓዴነት እየተሸረሸረ እንዲሄድ የተደረገበት የማይጠቅም ተግባር ስለነበረ የእኛ ትውልድ እናንተን ይዞ የኢትዮጵያን አረንጓዴነት ልምላሜ ለመመለስ ጠንክሮ እየሰራ ነው። እስካሁን ድረስ በዚህ ዓመት እንኳን ችግኝ መትከል ከጀመርንበት ጊዜ ጀምሮ እስከ ዛሬ ድረስ ከ4.1 ሚሊዮን በላይ ችግኞችን መትከል ችለናል። ዛሬ ደግሞ እናንተ 100,000 ችግኞችን ትደምሩበታላችሁና እንኳን ደስ ያላችሁ።
ቀጣይ ሀገር ተረካቢ ትውልዶች የሚመሯት ኢትዮጵያ አረንጓዴና የበለጸገች እንድትሆን እየተሰራ ነው ያሉት ምክትል ከንቲባ አዳነች ተማሪዎች የተከሏቸውን ችግኞች በመንከባከብ ለውጤት ማብቃት አለባቸውም ነው ያሉት።
ለእናንተ የምናስረክባት እናንተ የምትመሯት ሀገር የበለጸገች ኢትዮጵያ መሆን አለባትና ኢትዮጵያን በማበልጸግ ውስጥ እናንተም ኃላፊነታችሁን ለመወጣት ይኸው እንደዚህ አይነት ጠንካራ የሆነ ከትውልድ ትውልድ የሚሻገር ስራ ለመስራት እዚህ ተገኝታችኋል። ዛሬ ተክላችሁ ብቻ አትገቡም፣ ደግሞ ተመልሳችሁ ትኮተኩታላችሁ፣ ውሃ ታጠጣላችሁ፣ ታሳድጋላችሁ፣ ትንከባከባላችሁ። የድካማችሁንም ፍሬ አይታችሁ በዛ ደስ ትሰኛላችሁ። ኢትዮጵያን አረንጓዴ ማልበስ እንችላለን አይደል? አገራችንን አረንጓዴ እናለብሳታለን።
የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ የ2013 የትምህርት ዘመን ማጠቃለያን በማስመልከት 25,000 ተማሪዎችና 5,000 የሚደርሱ መምህራንና የትምህርት ዘርፉ አመራሮች የተሳተፉበት የችግኝ ተከላ በከተማዋ በሚገኙ ሁሉም ትምህርት ቤቶች መካሄዱን ገልጸዋል።
የትምህርት ዘመኑ ማጠቃለያ መርሃ ግብር ማለትም ሰኔ 30 በሁሉም ትምህርት ቤቶችና ትምህርት ማህበረሰብ ውስጥ የሚታወቀው ወደ አረንጓዴ አሻራ ቀን የተቀየረው ሀገር አቀፍ ተግባር በመሆኑ ዛሬም እኛ ይህንን ተልዕኮ ተቀብለን በከተማ አስተዳደራችን በሚገኙ በሁሉም ትምህርት ቤቶች በመንግስትም በግልም ዛሬ በዚህ አረንጓዴ ስፍራ በጉለሌ እጽዋት ማዕከል በሶስት ቦታዎች ላይ በመክፈል እያከናወኑ ያደረግነው ከ25,000 በላይ ተማሪዎች፣ ከ5,000 በላይ መምህራንና የትምህርት ማህበረሰቡ ከ100,000 በላይ ችግኞችን ለመትከል ዛሬ እዚህ ተገናኝተናልና እንኳን ደህና መጣችሁ ለማለት እወዳለሁ።
በችግኝ ተከላው ላይ የተሳተፉ መምህራንና ተማሪዎች በበኩላቸው ተማሪዎች ሀገር ማገልገልን እየተማሩ እንዲያድጉ መሰል መርሃ ግብሮች እንደሚጠቅሙ ተናግረዋል። የተተከሉ ችግኞችን በዘላቂነት መንከባከብ እንደሚገባ በመጠቆም
እነዚህን ተማሪዎች ይዘን የመጣንበት ዋናው ምክንያት ተማሪዎች ነገ ችግኝን እየተከሉ ሀገራቸውን በምን አይነት መልኩ መንከባከብ እንዳለባቸው፣ እንዴት መጠበቅ እንዳለባቸው አሻራቸውን አኑረው ነገ ይህንን አድገው ሲያዩት ተማሪዎች ምን አይነት ነገር ያገኛሉ የሚለውን ነገር ወደፊት የሚያዩበትን ነገር ለማኖር ነው የመጣ ነው።
መትከል ብቻ አይደለም፣ ማጠጣትና ትልቅ እንዲሆኑ እንትን ማለት አለብን፣ መንከባከብ አለብን።
መትከል ብቻ ዋጋ የለውም። አንድ ችግኝ ተተክሎ ካልተንከባከብ ነው ኩትኳቶ ያስፈልገዋል፣ ሊደርቅ ይችላል። ስለዚህ ያን ነገር መተን አጥርም ይሁን በመንከባከብ በመቆፈር ያኛውን ነገር እንዲጸድቅ ማድረግ ነው።